ሁሉም ጥግ ጥጉ ይዛል። በቃ ካሁን በኋላ ሁሉም ጥግ ጥጉ። አብሬ አሁን ባለትዳር ነው አይደል? በፍጹም በእኔ ፈቃድ አልወጣም፣ አይወጣም። ምን
وبشر الصابرين الذين إذا أصابتهم مصيبة قالوا
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ ቤተሰቦቼ፣ እኔ ጋር አልሐምዱሊላ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለቤት አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ወደ ቪዲዮ።
ቪዲዮ እየሰራሁ።
የምን ቪዲዮ ነው የምትሰራው? የምን ቪዲዮ ነው? አጥፋ ደግሞ ይሄ እንትኑ አጥፋው።
አይ፣ ቤተሰቦች አሉ፣ family ዎች አሉ።
እሺ ምንድን ነው?
ከእነሱ ጋር እያወራሁ ነበር አንዳንድ ነገር።
ምን ታወራለህ? ምንድን ነው? ስለዚህ ነው እንደመጣሁት እኔ እንሂድ ልንሄድ እኮ ነው የመጣሁት።
እኮ ገብቶኛል እኮ። እሺ፣ ግን በቃ
ደውዬ ያስመጣሁ እኮ እንሂድ፣ በቃ እንሂድ፣ በቃ ይዘኸኝ ሂድ፣ የሚሆነውን እኔ አየዋለሁ፣ በቃ ነገሩን አየዋለሁ ብዬ ነው ደውዬ ያመጣሁ። ደግሞ ካሜራ መቅረጽ ምን አስፈልጋ? ይሄ ካሜራ አጥፋው። የማይሆን እኮ ነገር ነው ይሄ። ምን እያደረጋችሁ ነው?
አለ ጋሽ፣ እንደዛ እኮ አይደለም። አሁን እንደዚህ በቁጠባም ሳይሆን ማውራት ነገር አለ። ለዛ ነው።
ምንድን ነው አሁን የምታወራኝ ነገር የለም። አሁን በቃ ኤፍሬም፣ በቃ አወራችሁ ጨርሳችሁ። ስለዚህ አሁን የምታወራኝ ነገር የለም። በቃ ጨርሻለሁ። በቃ ጨርሻለሁ። ኤፍሬም፣ ኤፍራት በቃ ብያለሁ። በቃ አሁን መቅረጽ መቀራረጽ አያስፈልግም። በቃ አቁም ነው። በቃ ይሄ ካሜራ ይቁም።
ጋሽ ተረዳ። እኔ እኮ በጣም ስለጨነቀኝ።
ምንድን ነው እኔ የምረዳ? ደውዬ ያስመጣሁ ይዘኸኝ እንድትሄድ እኮ እኔ እኮ አንተ እያለ ካልከኝ እኮ እኔ አዲስ አበባ እኮ አውቀዋለሁ። አብሬ ጋር ይዘኸኝ ትሄዳለህ፣ አብርሃም ጋር ይዘኸኝ ትሄዳለህ ማለት እንጂ እኮ አዲስ አበባ ላይ አላጣሁም። ምማ የሚያደርሰኝ ሰው ማለ ብዬ ነው። አሁን እንደገና መቀራረጽ፣ እንደገና ካሜራ ውስጥ አስገብተህ እንትን የምትለው ነገር አሁን ይሄ መደጋገፍ ይቅርና እንሂድ ነው በቃ እንሂድ።
አይ ጋሽ፣ አሁን እንደሱ እኮ አይደለም። መሄድ እኮ እንሄዳለን፣ ግን የሆነ በቃ ማውራት ነገር አለ። ለዛ
ምንድን ነው የምታወራኝ? ምን
እኮ የሆነ ማውራት ነገር አለ።
ምን የምታወራኝ ምንድን ነው?
እንደዚህ ሆነ ደግሞ አይደለም ጋሽ፣ በመጀመሪያ ተረጋጋ።
ምንድን ነው የምረጋጋው? በቃ አየሁት እኮ የምረጋጋበት እኮ የሚያረጋጋ ነገር አይደለም አይደል እንዴ? ይሄ ምንድን ነው የሚያረጋጋኝ? እኔ እንዴ ምን እየሰራችሁ ነው? ምን እያደረጋችሁ ነው? እኔ ሌት ቀን እኮ የእናንተን እንትን ቪዲዮ ነው የምከታተለው። ማታ ምን ተለቀቀ፣ ጠዋት ምን ተለቀቀ፣ አሁን ምን ተለቀቀ ብዬ እኮ ማየው ቪዲዮ ነው አይደል የምከታተለው እኔ። እንዴ ይሄን ማሰብ ትንሽ ነገር ስለ ሰው ትንሽ አይገዳችሁም እንዴ? አይገደውም እንዴ? እሱ ስለ ሰው ለምን አይገደውም እንዴ? እየሰራችሁት ያላችሁ ነገር ጥሩ ጥሩ ነገር ነው እንዴ?
አይ ጋሽ፣ እንደዛ ሳይሆን አሁን ማለት ነው በቃ
አባቴ ምን ይለኛል? ወዴት ይቀየማል? ሰው ይቀየማል እንዲ ያለው እንዴ እና ምን እሱ ምን እየሰራ ነው ያለው?
እኮ ጋሽ አሁን አንድ
አሁን በቃ ኤፍሬም በእግዚአብሔር እንሂድ ነው እንሂድ። እኔ ሁሉም ጥግ ጥጉ ይዛል። በቃ ካሁን በኋላ ሁሉም ጥግ ጥጉ በቃ።
ጋሽ እንደዛ አይደለም። አንተ እኮ ልክ ነህ፣ የምታደርገው ነገር ልክ ነው። እኔን አንዴ ስማኛ፣ የሆነ ማውራት ነገር አለ።
ምንድን ነው የምታወራ? የአንተ ማውራት እኮ ደረስኩት፣ አየሁት እኮ በቃ ስለ እናንተ አየሁት፣ ስለ አንተ ማውራቱ አየሁት። በቃ አገናኝታችኋል፣ አስታርቃችኋል። በቃ እግዚአብሔር ይስጥልኝ። በጣም ነው አመሰግነው። በቃ በጣም አመሰግናለሁ ኤፍራት።
አሁን ጋሽ እንደዛ
እስካሁን እያየሁ አይደል እንዴ? እያየሁ እኮ እስካሁን ድረስ አንድ step፣ ሁለት step፣ ሶስት step ሰሚው እያየሁ ነው አይደል እንዴ? እያየሁ ነው። በቃ አይሆንም፣ እንሂድ እንሂድ ነው በቃ ቀጥል። እንዴ ይሄ ነው።
ጋሽ እንደዛ አይደለም።
እንዴት? እሺ።
በቃ አንድ ነገር ብቻ ስማኝ፣ አንድ ነገር ብቻ።
ለምንድን ነው የምሰማህ? አልሰማህም፣ አልሰማህም።
አንዴ ብቻ።
የማይሆን ነገር አልሰማህም። የማልሰማህ ነገር አሁን ብትለፋ ምን ስለሚል ነው ይዘህ ልትሄድ ነው አይደል እንዴ?
አንድ ነገር ብቻ ስማኝ። እሺ፣ እንሄዳለን፣ ግን አንድ ነገር ብቻ ስማኝ።
እና ለምን መጣ?
አዳምጠኝ። አንድ ነገር
ለምን መጣ? ባትመጣ ጥሩ ነው። ለዛ ባትመጣ ጥሩ ነው እንዴ? ለምን መጣ? እኔ እሄዳለሁ፣ ግድ የለም። ማንም ያደርሰኛል፣ እሄዳለሁ። መሄዱ አልተውም። እኔ በቃ ተነስቻለሁ። በቃ መሄድ አይቀርም። በቃ ነገሩን አይቼ እኔ ቦታ ቦታ አደርጋለሁ።
አዎ ጋሽ እንደዛ አይደለም።
ደስ እንዲለው ሁሉም ደስ እንዲለው፣ አንተም ደስ እንዲለው። እኔ ደግሞ ነገሩ ካልሄድኩ ሊስተካከል አይችልም።
አንድ ነገር ብቻ አዳምጠኝ። እኔ ማውራት ነገር አለ፣ ለዛ ነው። አንድ ነገር ብቻ አዳምጠኝ። ምን መሰለህ ጋሽ፣ ላወራ ከአዲስ አበባ ተነስቼ የመጣሁት ላወራህ አንድ ነገር አለ። በእናቴ ቤት ማውራት ስላልፈለኩ ያው እሷ እየተጨናነቀች ነው፣ አይተሃታል። አንተም ተጨናንቀሃል። ግን ያው እሱም ማለት ነው አንድ እድል ስጠኝ። እኔ አሁን በጣም በስልክ ስላስጨነቀኝ እናቴም ሁለታችሁ ስለተጨናነቃችሁ ነው የመጣሁት ቡታጅራ ድረስ። እና አሁን ጋሽዬ አንድ እድል ስጠኝ፣ ሄጄ ተመልሼ ሄጄ ያለው ነገር ላስተካክል። አሁንም እያስተካከልኩ ነው፣ የቻልኩትን አቅም እየሞከርኩ ነው። አሁን ግን በቻልኩት አቅም ላስተካክል። ካላስተካከልኩ ያው ቃል ገባ እንዳለው ትመጣለህ።
አይ እንዴት መሰለህ፣ በጣም ጨውላለቃችሁ በቃ በጣም ነገሩ አንከባልላችሁት። በቃ እኔ እኮ ነገ ከዛሬ ነገ ይሻላል፣ ከነገ ወዲያ ይሻላል እንዲህ እያልኩ እየጠበኩ ነው። ነገሩ በቃ ተንከባለለ ታውቃለህ። ነገሩ በጣም እንትን አለብኝ። ራሴ አሁን ግር ብሎኛል ታውቃለህ። አሁን አስጨናንቄ ባልደውል አንተም አትመጣልኝ አስጨናንቄ ና ብዬ ባልደውልብህ እኮ አትመጣም ይጥራት። እኔ አሁን አንተ ነህ ተቆጣው። ይህንን ነው። አይ ይሄ ነገር እኔ በቃ እኔ ግድ የለም ነገሩ እደርስበታለሁ። አሁን መሄድ አይቀርም፣ አሁን መሄድ አይቀርም። ግን አይ ነገሩ አስተካክለዋለሁ። እኔ በቃ ኤፍራት፣ እኔ ከወዴ ነው እንደ እውነት ነው የምልህ ነገሩ እኔ አስተካክለዋለሁ፣ በቃ ጨርሰዋለሁ። ይሄ ነገር የምትለኝ ከሆነ እኔ መንገዱ ጅብ አልበላሁም። አሁንም አንተም ብትለኝ የምታምሰኝ ከአንድ ሰው ጋር አብሬ ጋር መድረስ አይቀርም።
እኔ አንድ ድርጅት ስጠኝ ያለው አንድ ድርጅት ስጠኝ፣ እኔ እጅ ያለው ነገር አስተካክለዋለሁ። ይሄ ነው ቃል መገባ። ካላስተካከልኩት ደግሞ ትመጣለህ አንተ።
አይቀርም። ይህንን ነው በቃ የምልህ፣ መሄድ አይቀርም። እና አይ ይሄ ነገር በዚህ ነገር እኔ ምንም ችግር የለም፣ ይሄ አስተካክለዋለሁ፣ ይህ ነገር እኔ ቋጨዋለሁ። እስኪ እኛ ደግሞ ተሰባስበን አሁን ብያለሁ እኮ ቅድም ተሰባስበን ልክ ነው አላየነውም። በወንበር ዙሪያ ነገሩ እንዴት እንደሆነ ግን ገብቷችኋል? ነገሩ እንዴት እንደሆነ
አሁን ጋሽ አሁን
ልጆቼ እኔ ማለት ነው እኔ እውነቴን ነው። በእንደዚህ አይነት አይደል ያሳደግኳችሁ ነው። እግዚአብሔር አውቃል። እግዚአብሔርና እኔ እንተዋወቃለን። እናንተ ያደጋችሁበት step እግዚአብሔርና እኔ እንተዋወቃለን። እንዲህም እንድትሆኑብኝ አልፈልግም። እውነቴን ነው። እንዲህ እንድትሆኑብኝ አልፈልግም። በቃ አሁን እኔ ተነስቼ ያለው ለብሼ ያለው እንደገና እንትን አስበህ ካለመ ይሄ ነገር ካመጣ በኋላ ይፍራት እኔ እቀበላለሁ፣ እንደ እግዚአብሔር እቀበላለሁ።
ግን ጋሽ
ግን ይሄ ነገር በዚህ ሳምንት በዚህ 15 ቶሎ ብለህ ማትቋጨው ከሆነ እሄዳለሁ፣ መሄድ አይቀርም።
ይሄ እኮ በቃ
ነገር ነው።
ሜሪ ደግሞ ያው ትልቅ ሴት ናት፣ አከብራታለሁ፣ ወዳታለሁ እና በቻልሽው አቅም አሁንም ማታ ያየሁትን ቪዲዮ ነበር። አንቺ ለማስታረቅ እየሞከርሽ ነው። ያንን ነገር ደግሞ ያው አንድ ላይ ተባብረን ከኔም ጋር ሆነሽ ተባብረን ያንን ነገር ለመፍታት ብትሞክሪ ደስ ይለኛል። ይህንን ቪዲዮ የምታዩ ከሆነ እኔ ለማስታረቅ በመሞክርበት ሰዓት ያው ነገሮች ላይሳኩ ይችላሉ። ምክንያቱም አጠገባቸው ያሉ ሰዎች እነ ዳኒ እነ ጽጌ በጣም እንትን ነው በቃ ማለት በዝቷል። ከዚህ በላይ ይበቃል ይመስለኛል። ምክንያቱም በጣም weird case ነው ማለት ከአንድ አመት በፊት የተዘጋ ከአንድ አመት ከምናምን በፊት የተዘጋ ፋይል ተከፍቷል። በዚህኛው ማለት ታውቁታላችሁ ፋይሉን። ያ ነገር ደግሞ መሆን የሌለበት ነገር ነው። ያው ሰላም ናቸው ማለት ፍቅርና አብርሽ ምንም የተጣሉ ተታረቁ ራሱ ወደ 4 ወር 5 ወር ሊሆን ነው። ምክንያቱም ታርቀዋል። ባለፈው አንድ ላይ ሆነው ቪዲዮ ሰርተውላችሁ ታርቀዋል። ያው እርቅ እግዚአብሔር ይፈቅደዋል። ያው ሁሉም ሰው ተጣልቶ ከሚቀር ቢታረቅ ይሻላል እና እነሱም ታርቀዋል። ግን ሩታ በቅርብ ሰርግ ነው የምንጠብቀው። እኔ ሚዜ ነኝ። በቅርብ በጣም በቅርብ ለዛውም ሰርጉ የሚደረገው እና ያንን ነገር እያሰብን ባለበት ሰዓት ይህን አይነት ነገር መሆኑ በጣም አሳዛኝና በጣም አንገት የሚያስደፋ ነገር ነው። ምክንያቱም ሰርግ ነው የምጠብቀው ቤተሰብ። እኔ ቬሎ ለብሳ እሱ ሱፍ ለብሶ እኔ ካጠገቡ ሱፍ ለብሼ ቆሜ ማለት ማየት እንፈልገው የወንድሜን ደስታ የእነሱን ሳታረቁት ማለት እኔን ከወለደችኝ በኋላ ያው ታሪኬን ታውቃላችሁ። ከወለደችኝ በኋላ 10 ዓመት አባቴን ጠብቀዋለች እና ያው ፍቅር ካለ ከፈጣሪ ከተጻፈ እነሱ አንድ ናቸው ከተባለ መቼም ይሄ ነገር አይሰረዝም። ካልተጻፈ ደግሞ የሰው ልጅ የሚቀይረው ነገር ምንም የለም። ምንም የሚቀይረው ነገር የለም። ምክንያቱም ከፈጣሪ አይበልጥም። ማንም ሰው ከፈጣሪ አይበልጥም። ነገ ላይ እግዚአብሔር ባልና ሚስት ናቸው ብሎ ከጻፈው ማንም ሄዶ ሊሰርዘው አይችልም። ምክንያቱም ፈጣሪ የጻፈው ነገር ስለሆነ ማንም ሊቀይረውም ሊሰርዘው የሚችለው ነገር አይደለም እና ፈጣሪ ካለላቸው ይታረቃሉ፣ አሁን ይታረቃሉ። ካላላላቸውም ደግሞ ወደፊት ይታረቃሉ። አይታረቁም ማለት ነው። ምክንያቱም እኔ ሰው ነኝ የፈጣሪ ነገር ስለማላውቅ እና ቤተሰብ አሁን ወዳጅነት እሄዳለሁ።